ስሜ ራሄል ነው እና እኔ በጣም ያመኝ ነበር። ህመሜ ምንድነው? ጨጓራ ይባላል። አመት መስከረም ሲመጣ አመቴ ነውና ለአንድ አመት ያክል በጣም ታመምኩኝ። በቃ ይሻለኛል፣ መላልሶ ይጀምረኛል እና በጣም ጨጓራዬ በጣም በቃ ምግብ አያስበላኝም። የሆነ ሰዓት ይሻለኝና ደግሞ ይጀምረኛል እና መጨረሻ ላይ በቃ እዚህ church መጣውኝ። ከዚህ ፊትም እመጣለሁ። በእርግጥ እግዚአብሔር ታምራትን ሲያደርግ አያለሁ። ግን የኔ ቀን እንደሚሆን ደግሞ ውስጤ የሚያምናል። ደግሞ በጣም ታምሜ መጣውኝ። ዓርብ ዕለታ እዛ ጋር ተቀምጬ ነበረ። ቁጭ ብዬ ነው ፕሮግራሙን ስከታተል የነበርኩት። ግን የሆነ ሰዓት ላይ እጅ ለእጅ ተያያዙና እስቲ አንዳችሁ ለአንዳችሁ ጸልዩ ሲባል እዛ ጋር አጠገቤ የተቀመጠች ልጅ ሴት ነበረች። እጄን ስትይዘው እጅ እግሬ እሳት እየሆነ ነው። ስመጣም እየታመምኩ ነው። ምግብ አልበላም። ያው የሚያቀኝ ሰው ያውቃል። ሰውነቴ ሙሉ ለሙሉ አልቋል። በአመት ውስጥ በቃ በጣም ከሳው። ከዛ ውስጤ በቃ ይቃጠላል። እዛ ተቀምጬ እጅ እግሬ በጣም ይግላል። ጫማዬን አወልቃለሁ፣ እጨናነቃለሁ። እና ሴትዮ እጄን ስትይዘው over ጋለባትና አይዞሽ አሞሻል እንዲ ያለችኝ፣ አይዞሽ ቀስ ብለሽ ተነሽ ያለችኝ። ልክ እንደዚህ ልክ እንደተነሳው በቃ ወደቅኩኝ እና ተጸለየልኝ። ውስጤ የነበረው ድግምት ተሰርቶብኝ የነበረ ነገር ነበረ። አጋንንት ጮሆ ከውስጤ ወጣ። መጣውኝ። ስመጣ በቃ ሰውነቴ እየቀዘቀዘ በቃ ግዬ ነበረ፣ እየተቃጠልኩ ነበረ። ከዛ ልጅቷ እንዴ ቀዘቀዘ እኮ ሰውነቴ እዩ ብዬ ስላት አንቺ ይገርማል ብላ እጄን ያዘችው። ከዛ የራብ ስሜት ተሰማኝ፣ ምግብ አልተመገብኩም። በቃ ከዛ እየጸለይክ በጉባኤ መካከል ገብተህ ዘይት እንደዚህ እየረጨ ነበር። እዚህ ጋ ጸጉር ቤት ነው የምሰራው፣ ጎንበስ ቀና ማለት አልችልም። ይሄን ነበረ ይዞኝ የነበረው ቀስፎኝ ማለት ነው። እና ዘይቱን ወስጄ በእምነት እንደዚህ ሹራቤን አረኩና ቀባው። እግዚአብሔር ከዚህ በኋላ ሰላም ሆኖልኛል ብዬ አምኜ ተቀባው። ከዛ ፈውሴን በዛው ሰዓት ነው ያረጋገጥኩት። ከዛ ቤት ሄድኩኝ፣ ምግብ በላው። ምግብ መብላት አልችልም። እንደዚህ ይመጣል በቃ ቮሚት በጣም ያስቸግረኛል። አብረኝ ተሰቃይታለች እና እግዚአብሔር በቃ አፍራለሁ። በቃ ሰው የሆነ ነገር እንኳን ሲያጎርሰኝ በቃ ወደ ላይ ይለኛል፣ መቋቋም አልችልም። ከዛ መጨረሻ ላይ በቃ ልሂድ ወደ ሀገሬ፣ በቃ ዘመድ ቤት ነው የምኖረው እዚህ ጋር። ውስጤ በጣም በቃ ተሰማኝ። ሰው ያየኝ ሁሉ ራሄል ናት እህቷ ናት ይለኛል። ምክንያቱም እንደዚህ አይደለሁም እና ሰውነቴን ውስጤን እየበላኝ ነበረ። ሐኪም ቤት ሄዳለሁ፣ ጨጓራ ይባላል አላቅም። ግን እግዚአብሔር ክብሩ ይስፋው ሰላም አድርጎልኛል።
በጣም ነው የሚያማት። እንደምታዩት በጣም ግዙፍ ነበረች፣ በጣም ወፍራም ነበረች። ጸጉር ቤት አጎታችን ጋር ነው የምትሰራውና አምና ነበር የጀመራት መስከረም በዓል ሰዓት። ግን ሲጀምራት ኩላሊት ነው እያልናት ነበር። ሐኪም ቤት ሄዳለች፣ መድኃኒት ትውጣለች ምናምን። ከዛ በኋላ የሆነ ሰዓት ላይ ይሻላታል፣ የሆነ ሰዓት ላይ ይጀምራታል። እንደዚህ ማለት በግድ ነው በቃ የምትሰራው ስራው ላ ስትሰራ ጎንበስ እያለች ተያት ትስሪ እያልናት የሆነ ሰዓት ላይ ሰውነቷ ያብጣል። ቡና ደግሞ በጣም ነው የምትወደው። ቁርስ አትበላም። ጠዋት እንደተነሳች ቡና ነው የምታፈላው። ቡና አፍልታ ቡና ካልጠጣች ስራ አይሰራላትም። ማለት እንደ በዓል ሰዓት ምናምን ቶሎ ብላ ጸጉር ቤት ገብታ ስራ ከጀመረች በኋላ ቡና አታፈሉም እንደ ያለች ሁሌ በልጆች ላይ ትጫዋለች። እና ድግምቱ ሲወጣ በቡና የተሰራ ተብሎ ነው የወጣ አለችኝ። እና በጣም ነው የገረመኝ። ይሄን ያህል ቡና አንቺ የምትወጂ ማለት እንጠጣለን እኮ እኛም፣ ግን እሷ እንደ ምግብ ነው ቡና አለ እሷ። እና በጣም ነው የሚያማት። በጣም ሲጀመር ምግብ አትበላም። ገና እንደበላች ይላታል እንደበላች እና ደም ነው የሚያስተፋት። ባለፈው አርብ መታ እንደዚህ ውሃ ብቻ የተጸለየውን ውሃ ወስዳ ጠጥታ ውጭ ወጣች። በጣም አፈነኛለች እና ውጭ ወጣች። ፎቶ እንደው አንስታ ነበር። ከውስጧ ደም ነው አስተፍቷት የወጣና ለምን አልመሰከርሽም እያልናት ነበረ። ከዛ እሺ ቆይ መጀመሪያ በደንብ ልዳን አለች እና ቤት ዳ ያኔ እንደተፈወሰች ቤት ዳ ምግብ ምናምን መብላት ጀመረች፣ ስራ መስራት ጀመረች። ከዛ ሳምንት ከቆየች በኋላ ደግሞ ጀመራት። ከዛ የሆነ እምነቷን ለመፈተን እና አያችሁ አይነት ነገር አለች። ከዛ እሺ፣ ከዛ ታላቂ sister ወልዳ ስለነበረች እኔ እሷ ጋር ነበርኩና ሂጂ ዛሬውን ሂጂ አልኳት ደውዬ። ከዛ ባክሽ አልሄድም እያመመኝ ነው አለች። ሂጂ ችግር የለውም ቢያምሽም ሂጂ አልኳት። መታ ከተጸለየላት በኋላ ደወለች። በጣም ደህና ነኝ፣ ማልበላውን ምግብ ሁላ ሰብስቡ። ከዛ ቤት ሁላ ያሉት ልጆች እስከሚገረሙ ድረስ ምግብ በላች። አሁን በጣም ደህና ናት። በጣም እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ።
ይመስገን። ስም ይባረክ፣ ስም ይባረክ መንፈስ ቅዱስ።
እንኳን ጌታ ረዳሽ፣ እንኳን ጌታ አገዘሽ። እስቲ ስለሰማነው ስለ እነዚህ ሁለት ምስክርነቶች ከፍ ያለ እልልታ ጭብጨባ።